የሩታ እናት በእውነት እናመሰግናለን። በእውነት በጣም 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 እናመሰግናለን። ማለት እናት ማለት እንዲህ ነው። በቃ መጥፎ ነገር ሰው ልጇ መጥፎ ነገር ስትሰራ የሚገስጽ፣ ተይ እንዲህ ነገር ልክ አይደለም፣ በቃ በአጠቃላይ መስመር የሚያስይዝ ማለት ነው። መስመር የሚያስይዝ እናት ማለት ያ ማለት ነው እንጂ እናት አሁን ለምሳሌ ሩታ በተደጋጋሚ ብዙ አይነት ጥፋት እያጠፋች ነው። ያ ነገር ጎበዝ በርቺ ምናምን እያለች እንትን የምትል አይነት እናት አይደለችም የሩታ እናት። የምር በጣም ነው የምናመሰግነው። ማለት እኔ እንጃ፣ እኔ አሁን እያረግሽ ያለሽው ነገር አንቺ በጣም ደስ ስላለኝ ነው። ለማንኛውም ውዶችዬ ሰላም ጤና ይስጥልኝ። ውድና እየተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ አስደንጋጭ አስደንጋጭ ዜና ከሩታ እናት ለሩታ፣ ከሩታ እናት ለሩታ ማለት ነው። የምር በጣም ደስ ይላል እንዴ! እግርሽን አንስተሽ ከአዲስ አበባ ቡታጀራ ብለሽ እናቴ እናቴ ጋር ብለሽ ነገሮችሽን ሳትቋጪ፣ ነገሮችሽን ሳታስተካኪ፣ ከአብርሃም ጋር ያለሽ ነገር በሰላማዊ መንገድ ሳትፈቺ እኔ ጋር ድርሽ ብለሽ እንዳትመጪ የሚል መልእክት ከሩታ እናት ለሩታ ተልኳል ማለት ነው። በስልክ ነው እንግዲህ። ማለት በቃ እንደዚህ የሆነ ነገር ስናጠፋ ተይ ተው የሚል ሰው ደስ አይልም? በጣም ነው ደስ የሚለው። አሁን እቺ እናት እናት ናት እንግዲህ። ሩታ ጓዛን ጠቅልላ እናቴ ጋር ልውለድ ብላ መጣች። ትመጣለች። አሁን ሳምንት ምናምን ነው የቀረኝ እሄዳለሁ ብላ ማታ አይታችሁታል እንግዲህ ያን እንትን ሲከራከሩ ምናምን ማለት ነው። ግን ያን ቪዲዮ ስላየች የሩታ እናት በፍጹም እንዳታደርጊው፣ እኔ ጋር ድርሽ ብለሽ እንዳትመጪ፣ መጀመሪያ ቤትሽን ስሪ፣ ቤትሽን አስተካኪ፣ ጓዳሽን ምንሽን ምንሽን አስተካኪ፣ ነገሮቹን በሰከነ ሁኔታ በተረጋጋ መንፈስ ይሄ እልኸኝነትሽን ይሄ ዝም ብሎ መጮሁን ምናምን ትተሽ ተረጋግተሽ ቤትሽን አስተካክለሽ ከዛም በኋላ ከፈለግሽ እኔ ጋር ትመጫለሽ፣ ከፈለግሽ ደግሞ እንደ ማንኛውም እናት፣ እንደ ማንኛውም ኢትዮጵያዊ እናት፣ ለምሳሌ አሁን ብዙ ጊዜ ካያችሁ እንደዚህ በጣም ሁሉ ነገር ምቹ የሆነበት ቦታ ላይ ከሆነች ልጅ፣ ሴት ልጅ በቃ እዛ ሆነሽ እኔ መጥቼ ሳምንት የሚሆን 15 ቀን ቁጭ ብዬ አርስሻለሁ የምትል እናት አለች። So የሩታም እናት አሁን ከፈለግሽ እኔ ጋር መጥተሽ፣ ከፈለግሽ ደግሞ እኔ አንቺ ጋር መጥቼ ላርስሽ እችላለሁ፣ ላርስሽ ዝግጁ ነኝ። ግን ይሄ የሚሆነው መቼ ነው? አንቺ ከአብርሃም ጋር ያለሽ ነገር ስታስተካኪና ስታስተካኪ ብቻ ነው። አለበለዚያ ግን እናት አለኝ ብለሽ እግርሽን እንዳታነሺ፣ እግርሽን አንስተሽ ወደ ቡታጀራ እንዳትመጪ ተብላለች። እንግዲህ ሩታ ምን ይውጥሽ ምን ምን እንደምታደርጊ አላቅም። አሁንም የእናትሽን ትዕዛዝም ጥሰሽ አሁን ሩታዬ ምን እንደሚውጥሽ አላቅም። ማለት በቃ በዚህ ልክ ነው እንግዲህ ቤተሰብሽ እናትሽ ሳትቀር ልክ እንዳልሆንሽ እየነገረችሽ ነው። እንግዲህ እናት ናት አይደል እንዴ? እናቴ ለእኔ ጉዳት ወይም ደግሞ ለእኔ መጥፎ ነገር ተመኝታ ወይም ደግሞ በቃ ይሄ ነገር እንትን ነው ብላ መጥፎ መንገድ አታሳየኝም አይደል እንዴ? እናት ስለሆነች ማለት ነው። ስለዚህ አንቺ እስቲ ለአንድና ለመጨረሻ ጊዜ እንኳ ከራስሽ ጋር ሆነሽ ሰከን ብለሽ ነገሮችን የድሮ ያለፈ ታሪክ ጎልጉለሽ ነገር ከምትፈልጊ እንደዚህ ቢሆንስ ገና future ገና እንዴ አንቺ ሌላ ነገር እንደዚህ እንትን ብትይስ ብትመኝስ ነገ እንዲህ ቢሆንስ ብለሽ ሌላ ጥሩ ጥሩ ነገሮችን ነገ እንዲህ አደርጋለሁ ብለሽ ብትመኝ አይሻልም? እንደዚህ አይነት መዓት ገና አብርሃም ነገ ሌላ ወልጄ እርጉዝ ሆኜ ገና ሌላ፣ ኧረ በስመ አብ አይባልም እኮ ጌታን አይባልም። ምን ሆነሽ እንደሆነ እኔ አላቅም። ለማንኛውም ግን ማለት ነው እናቷ በዚህ ልክ እንደዚህ ተናዳ እንደዚህ ተበሳጭታ፣ ኧረ በስመ አብ በጣም ነው የምታሳፍሪው። የእውነት በጣም እየሰራሽ ያለሽው ነገር እኛም ብቻ ሳይሆን እናትሽንም ነው እንትን እያለ ያለው ማለት ነው። ይሄ ልጅ ከዚህ በላይ ምን ያርግሽ ነው? ምን ያርግሽ ከዚህ በላይ እንዴ? አብርሃም ላይ እኮ አሁን ማንም እኮ አይፈርድም። ማንም እንዴ ሲጀመር ማለት ነው። ሲጀመር ውዶችዬ እስቲ በባሉ የታረሰ አለ እንዴ? ባላችሁ ያረሳችሁ አላችሁ እንዴ? እንዴ በስማም እስቲ ንገሯት። አግኝተሽ ነው እንዴ በባል እጅ መታረስ? እኔ ብሆን እኔ አንቺን ብሆን ማለት ነው ከአንዳንድ ነበር እሺ እሺ ነበር የምለው። ምክንያቱም እንዴት አድርጎ እንዴት ሆኖ ምን ሆኖ እንደሚያርስሽ ስለሚታወቅ ማለት ነው። በስርዓት በአግባቡ ነበረ የሚያርስሽ። አንቺ ግን ለዚህ አታልደሽም።
በአጠቃላይ ብቻ ሩታ እኔ ውዶችዬ ለጥሩ ነገር ጥሩ ጥሩ ነገሮችን ለማድረግ ወይም ለእንክብካቤ ምናምን ምናምን ያልታደለች ሴት ናት። የእውነት እሷ በቃ ሲፈጥራትም ይሄ እንደዚህ ተንጨርጭረሽ ተቃጥለሽ ሁልጊዜ ሀዘን፣ ሁልጊዜ ሮሮ፣ ሁልጊዜ በቃ ይሄ የምታሳየው ነገር አሁን እያሳየችን ያለው ነገር እንደዛ ሆና በቃ እንትን እንድትል ነው መሰለኝ። እኔ ምን ምን አይነት ዶንቆሮ እንደሆንሽ እኔ አይገባኝም፣ በእውነት አይገባኝም። እንዴ እኔ ላርስሽ እምቢ፣ እሺ ሰው አምጥቼ ሰው እንዲያርስሽ ላድርግ እምቢ፣ እናቴ ላምጣልሽ እምቢ። ከዚህ በላይ ታዲያ ምን አባሽ ያርግሽ? ይዘቅዘቅልሽ እንዴ በጭንቅላቱ? ከዚህ በላይ ምን ያርግሽ እንዴ? ራስ እኔ ላርስሽ አለሽ እኮ፣ እኔ ላርስሽ እንዲህ የሚል ወንድ ተገኝቶ ነው በፈጣሪ አስባችሁታል? እንደዚህ የሚል ወንድ ተገኝቶ ነው ወይ ነው? እኔ ላርስሽ፣ እኔ ልንከባከብሽ፣ እኔ አጃውን ምኑን ምኑን ገንፎውን ታየኝ እኮ ቁጭ ብሎ ገንፎ ሲሰራልሽ፣ ቁጭ ብሎ አጥሚት ሲሰራ፣ ቁጭ ብሎ ልጁን ሲያጥብ፣ የልጁን ልብስ ሲያጥብ፣ ልጁን ሲንከባከብ፣ እንዴ ምን ሆነሽ ነው አንቺ? አንቺ በቃ ዶንቆሮነትሽ አስመሰከርሽ፣ እግዚአብሔርን አስመሰከርሽ። አንቺ ምንድን ነው የምችይው? ይሄ በቃ ነገር መብላት ሁልጊዜ የመጨረሻ የዓለማችን ነገረኛ ሴት አንቺ ነሽ። በቃ በእውነት የዓለማችን ነገረኛ ሴት። አብርሃም ከሆነ ሴት ጋር ስታይ ብቻ ጨርጨርጨርጨርጨር ብለሽ ፎክረሽ ወይ ቦጫጭረሽ ወይ የሆነ ነገር ብለሽ ወይ ዝተሽ ምናምን መሄድ ነው በቃ። ይሄ ብቻ አይሰለችሽም እንዴ አንቺ? ይሰለቻል እኮ። አንቺ ምን አይነት ተፈጥሮ ነው ያለሽ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት ተፈጥሮ! እናትሽ እንኳን በዚህ ልክ ተማራ እንዲህ እስክትልሽ ድረስ ጥፋተኝነትሽን በደንብ አውቃ ገብቷት አብርሃም ምንም ጥፋት እንደሌለበት፣ ጥፋት ምናልባት የሆነ የሆነ ነገር አጥፍቶ ሊሆን ይችላል፣ ግን ከዛ ጥፋት ተመልሻለሁ፣ ይቅርታ፣ አብረን እንሁን፣ ቤትሽ ነው ግቢ እያለሽ ነው። አሁንም እድሉ አሁን ግን ይኸውልሽ ከትላንት ጋር 2 ቀን ማለት ነው፣ 2 ቀን እኔ አብርሃም በ2 ቀን ሁለት ቪዲዮ ላይ ተማሮ ማለት በቃ እኔ ከዚህ በኋላ ምናምን ሲል ሰማ። በእውነት እኔ መጀመሪያም ብዬሻለሁ፣ ይሄ ልጅ ግን አንዴ ካመረረ ድጋሚ አታገኝም። በእውነት ድጋሚ ወደ አንቺ even በሄድሽበት መንገድ ሁላ ላይሄድ ይችላል። ስለዚህ አሁንም አልረፈደብሽም አንቺ ሴትዮ፣ አንቺ ዶንቆሮ ንቂ፣ እስቲ ንቂ እንዴ! በስመ አብ ወልድ። እናትሽ እሺ፣ የሌላው ታዩ፣ የኛ ምናምን ታዩ፣ ሁሉም ለእንትኑ ነው የሚያሽቃብጠው። ግን የእናትሽን እንኳን ምክር አሰሚም እንዴ? እስቲ ዛሬ ደግሞ ምን እንደምናይ እንግዲህ ፈጣሪ ነው የሚያውቀው። እናትሽ እንኳን በዚህ ልክ በቃ ታይ፣ እየሄድሽበት ያለሽው መንገድ ልክ አይደለሽም፣ ልክ አይደለሽም፣ ተመለሺ፣ በቃ ቤትሽ ነው። አንዴ እኮ ሴት ልጅ አንዴ አግብታ ከወጣች ትዳሩ ቢሳካላትም ባይሳካላትም የቻለችውን ሁላ መስዋዕትነት ከፍላ ቤቷ ነው መሆን ያለባት። እግዚአብሔርን የምሬን ነው የምላችሁ ውዶችዬ። እንደ ተመልሳ ድጋሚ አንቺን አስራ ምናምን ዓመትና 20 ምናምን ዓመት እኮ ጦረችሽ አይደል እንዴ እናትሽ። አሁንም ደግሞ ጭራሽ ሌላ ተደራቢ ሌላ ሌላ ልጅ ይዘሽ እናትሽ ጋር ገብተሽ እናትሽን ሌላ ችግር ውስጥ መክተት በእውነት ይደብራል። እኔ ብሆን እንዳው ምን እንደማደርግ ታውቂያለሽ? እናቴ ጋርም አልመጣም ነበር። እናቴ እኔ ጋር ነበረ የምወስዳት። ከዛ ከእኔ ጋር ሆና እሷም እርፍ ትላለች። ቢያንስ ሰራተኛ ይኖርሻል በእርግጠኝነት። ከዛ እናትሽ ምን ማድረግ ነው ስራዋ? Manage ማድረግ፣ ይሄ እንደዚህ ያርጉላት፣ ይሄ እንደዚህ ይደረግላት፣ እንደዚህ እንደዚህ በቃ እንደዚህ እያደረገች ቢያንስ ለአንቺ እንኳን የምትበይው ነገር ብትሰራልሽ ምንም ማለት አይደለም። አንደኛ ለእሷም እረፍት ነው፣ ሁለተኛ አንቺም አጠገብሽ ሆና እናትሽ ልጅሽንም ምንሽም support ታደርግሻለች። እንዲህ ነበር ማድረገው። አንቺ ግን ለእንደዚህ አይነት ነገር በቃ ጭራሽ አልታደልሽም። እኔ እንዴት አይነት ምን እንደሆንሽ ብቻ ፈጣሪ በቃ አላቅም። በጤና ግን ሰው እንደዚህ አይነት የተደላደለ እንደዚህ አይነት እድል ያበላሻል ብዬ ጭራሽ አላስብም። በእውነት ሩታ ምን እየሆንሽ እንደሆነ ራሱ እኛም ግራ ገብቶናል። እውነት ብዙ ሰው ግራ እያጋባሽ ነው፣ በጣም ብዙ ሰው ማለት ነው። አሁንም ቢሆን ግን እኔ እንደ እህትም እንደ አንድ ያንቺ ምን ልበል ያንቺ አድናቂም ይሁን ብቻ በዩ እንደዛም ይሁን እኔ የምልሽ እኔ የምመክርሽ ወይ እናትሽ እንዳለችሽ ማለት ነው ከእናትሽ ትዕዛዝ መውጣት የለብሽ። እናትሽ እንዳለችሽ ወይ እናትሽ እዛ ድረስ ትምጣ ወይ አንቺም ቢሆን እዚህ ነይ። ግን ይሄ የሚሆነው ምንድን ነው? ከአብርሃም ጋር ሰላም አውርደሽ በቃ ሰላም ሆነሽ ተነጋግረሽ ከሱ ጋር ይሄ ቢሆን ይሄ ነው ይሄ ነው። እግዚአብሔር ደግሞ ከፈቀደ እኮ 1 ወር ከ10 ቀን ነው። ወንድ ከሆነ 1 ወር ከ10 ቀን ነው። ሴት ከሆነች ነው ችግሩ 3 ወር ሙሉ እንትን የምትይው ማለት ነው። ስለዚህ ጾታ ምናምን ልታቂም ትችያለሽ። እንግዲህ አሁን በዚህ ሰዓት እኮ አንቺ ጾታሽን ጾታን ማክበር ነበረብሽ። እንደ እንትንሽ ማለት ካለሽ ነገር አንጻር ነው ይሄ የምልሽ። Baby shower ማክበር ነበረብሽ ምናምን መዝናናት ምናምን ነበር የነበረብሽ። ግን ለዚህ ሁላ ነገር አንቺ አልታደልሽም። በቃ ምን አይነት ፍጥረት እንደሆንሽ እኔ አላቅም። ለማንኛውም ውዶችዬ እኔ ማለት እውነት እስቲ አብዛኞቻችሁ እንትን ትላላችሁ፣ እስቲ የሆነ የሆነ ነገር በሏት፣ ጻፉላት። እስቲ የምታውቋት ሰዎችም ካላችሁ text አድርጉላት፣ ስልኳን ካላችሁ ደውሉላትና ይሄ ነገር ጥሩ አይደለም፣ እየሄድሽበት ያለው ነገር በፍጹም ጥሩ አይደለም ብላችሁ እስቲ መልእክት አስተላልፉላት። እኔ በሰላም በጤናዋ እንደዚህ አልሆነችም፣ በእውነት አልሆነችም። እንደዚህ እንዴ! እንዴት ሰው እንደዚህ አይነት የተመቻቸ እድሉን ያበላሻል እንዴ? ይሄ ልጅ እኮ ነገ እኔ እንጃ ዞር ብሎ እንደማያይሽ ነው የምነግርሽ። ዞር ብሎ ካመረረ፣ ትዕግስተኛ ሰው ደግሞ ካመረረ አያምጣው ነው፣ አያምጣው ነው ትዕግስተኛ ሰው ሲያመር ማለት ነው። ስለዚህ ውዶችዬ ያው እንግዲህ ይሄ መረጃ ስሰማ እስኪ ካለው ነገር ላካፍላችሁ ብዬ ነው። በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። Bye bye።